ጠቅላይ ሚኒስትር አብይ አህመድ በድጋሚ የተቺዎቻቸውን አፍ አዘግተዋል፣ ድል አድርገዋል። የጀነራል ባጫ ደበሌና የኢንጂነር ስለሺ በቀለ ሹመት ያስነሳው አቧራ አሁን የሚረግብ ይመስላል። አምባሳደሮቹ የተሾሙባቸው ሀገሮች አሁን ኢትዮጵያ ካለችበት ሁነት ጋር የሚያያይዘው ምንድን ነው? የጀነራል ባጫ ደበሌ ኬንያ መሄድ፣ የኢንጂነር ስለሺ በቀለ ወደ አሜሪካ መጓዝ ምን አይነት ጥቅም ይኖረዋል? ጠቅላይ ሚኒስትሩ በዚህስ እኛን ቀድመን ብዙ የተናገርናቸውን ሰዎች ድል ያደረጉበት ነገር ምንድን ነው? ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ እንግዲህ ከሰሞኑ በልዩ ትንታኔ ወደ እናንተ እያደረስነው የምንገኘው የልዩ ሜዳ ልዩ ጥንቅራችን ነው። በዛሬው ቆይታችን እነዚህንና ሌሎች ጉዳዮች በወዳጅ ወግ እንጨዋወታለን። አብራችሁን ቆዩ። በድጋሚ ሰላም፣ ጤና፣ ፍቅር፣ ደስታ ሁሉ ለእናንተ ለውድ የሐሳብ ሜዳ ታዳሚዎች፣ ለሀገሬ ልጆች፣ ለኢትዮጵያውያን ሁሉ ይሁን። ለምድር ሕዝብ ሁሉ ሰላም፣ ጤናና ፍቅር ሁሉ ይሁን እያልኩኝ የዛሬው ልዩ ጥንቅራችንን እንጀምራለን። እንግዲህ በዛሬው የልዩ ጥንቅራችን አስቀድሜ እንዳሳወቅኳችሁ የጀነራል ባጫ ደበሌን ወደ ኬንያ መጓዝና የኢንጂነር ስለሺ በቀለን ወደ አሜሪካ መጓዝ እንዲሁም ደግሞ ከነዚህ ሰዎች የአምባሳደርነት ሹመት ጋር ተያይዞ አስቀድሞ ጠቅላይ ሚኒስትር አብይ አህመድ ላይ የተነሳውን አቧራ አያይዘን እንመለከታለን። እንግዲህ እነዚህ ሰዎች ወደ አምባሳደርነት ሹመት እንደመጡት ልክ ከዚህ ቀደም በፖለቲካ ማህበረሰብና በፖለቲካው የዚህ የፖለቲካው እሳብ ሰጪነት ውስጥ የምንገኝ ሰዎች እንደለመድነው አስቀድመን ያደረግነው ነገር ገና ሹመቱ እውነት ይሁን አይሁን ከማረጋገጣችን በፊት ጠቅላይ ሚኒስትር አብይ አህመድን ወደ መተቸት ነው የገባነው። በተለይም ደግሞ ከጀነራል ባጫ ደበሌ ሹመት ጋር ተያይዞ ጀነራሉ ማዕረግ እድገት ባገኙ ማግስት ወደ ኋላ ተፈጠፈጡ፣ ጀነራሉ ጠቅላይ ሚኒስትር አብይ አህመድን ስለከዱ ነው እንዲህ አይነት እርምጃ የተወሰደባቸው የሚሉ ትንታኔዎችና በትንተና ስም የሚታዩ ብተናዎችን ተመልክተን ነበር። ያው እንግዲህ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ ብዙ ትንተና፣ ብተና፣ ብዙ ጋዜጠኝነት፣ ጋሬጠኝነት፣ ብዙ analysis ኦናሊሲስ መሆኑን ተመልክተናል። ይህ እንግዲህ የአብያዊ ፖለቲካ ዳፋችን ነው። አብያዊ ፖለቲካ ይዞብን ከመጣቸው በርካታ ነገሮች ውስጥ እንግዲህ ይሄ ያለሙያ የሚደረግ የትንተና ብተና፣ እኔ ብቻ አውቃለሁ፣ እኔ ብቻ ነኝ የማውቅላችሁ፣ ከመሪው የበለጠ እኔ ጋር ነው ሀሳብ ያለኝ፣ አስቀድሜ ሴራውን የማውቀው እኔ ነኝ፣ ሴራውን ተነተንኩት፣ ሴራውን አብጠረጠርኩት የሚሉ የትንተና ካቦዎች ናቸው። በመሰረቱ የጀነራል ባጫ ደበሌ ሹመት ወታደራዊ ስራ ሊኖረው እንደሚችል አስቀድሞ የተገመተ ቢሆንም አሁን ላይ ወደ ኬንያ መጓዛቸው እርግጥ ሲሆን ግን የበለጠ ጠቅላይ ሚኒስትሩ በዚህ ውሳኔያቸው ተቺዎቻቸውን እድል እንዳደረጉ ገብቶኛል። ይህን ያልኩበት አንድ ምክንያት ከቅርብ ጊዜያት ወዲህ ኬንያ የችግሮቻችን ሁሉ መፈልፈያ እየሆነች ነው። ይህ እንግዲህ እንደ ሀገር በዲፕሎማቲክ እያልኩኝ ሳይሆን ከዚህ ቀደም የኢትዮጵያ መንግስት ከኤርትራ መንግስት ጋር ኩርፊያ ላይ በነበረበት ጊዜ የመሀል ሀገሩ መንግስት ተቃዋሚ የነበሩ ሰዎች ቀጥታ ሄደው በረሃ የሚገቡት በኤርትራ ሀገረ ግዛት ውስጥ ነበር። አሁን ላይ ግን እነዚህ አይነት ድርጊቶች የሚከናወኑት ከኬንያ ሆኗል። በጣም በጣም ከፍተኛ የሆነ ወታደራዊ ስራዎች የሚሰሩባቸው፣ በጣም ከፍተኛ የሆኑ ሴራዎች የሚጎነጎኑባቸው፣ ከትግራዩ የህግ ማስከበር ዘመቻ ጋርም ተያይዞ ከፍተኛው የሆነ የሐሰት ዘመቻ ከምዕራባውያን ሚዲያዎች ጋር ተያይዞ የትንተና ወሬዎች የሚነሱት፣ የሐሰት መረጃ ስርጭቶች የሚነሱት ከዚሁ ከኬንያ ነበር። ኬንያ የሚገኙ የተለያዩ ነፃ አውጪ ግንባር ብለው ራሳቸውን የሰየሙ፣ በኢትዮጵያ ፖለቲካ ራሳቸውን ገፍተው የወጡ፣ ከዚህ በኋላ ያለውን የፖለቲካ ህይወታችንን በትጥቅ ትግል ካልሆነ በሰላማዊ ትግል መፍታት አንችልም፣ ከአብይ አህመድ ጋር የሚኖረንን ድርድር በትጥቅ ትግል ነው የምንፈታው ብለው የሚያስቡ፣ አንዳንድ ፍንጮችና አንዳንድ ሹክሹክታዎችም እንደሚሰሙት ኢትዮጵያ ውስጥ ከፍተኛ የሆነ የሀብት ክምችት የነበራቸው ሰዎች በአሁን ሰዓት ከፍተኛ የሆነ በኢትዮጵያ ተፈላጊ የሆኑ፣ በአየር መንገድ ውስጥ ባሉ ሰዎች በተሰራ ሳቦታጅ የኢትዮጵያ መንግስት እየፈለጋቸው አምልጠው ከኢትዮጵያ የወጡ፣ በተለያዩ ሚዲያዎች የሰሯቸው ሸፍጦችና ሴራዎች ሲሰራጩባቸው የነበሩ፣ ይህንንም የተመለከትንና ያየንባቸው ሰዎች በዚሁ በኬንያ የተለያዩ ሴራዎችን እየጎነጎኑ እንደሆነ እየተሰማ ነው። ይህንን በኬንያ ያሉትን ሴራዎችና ይህንን ወታደራዊ ስራ ለማክሸፍ ደግሞ ጀነራል ባጫ ደበሌ ወሳኙ ሰው ናቸው። በዚህ ጊዜ ጀነራሉ እንደሚታወቀው እንግዲህ ከሰሜኑ የህግ ማስከበር ዘመቻ ጋር ተያይዞ ኢትዮጵያ በቁርጥ ቀን ሰዎችን በፈለገችበት ጊዜ የተገኙ፣ በወሳኝ ሰዓት ኢትዮጵያን ከምጥ ለማውጣት በተደረገው ትግል ውስጥ ከፍተኛ የሆነ ድርሻ ያላቸው፣ ወያኔን በማንበርከክ ሂደት ውስጥ ከፍተኛ የሆነ ስራን የሰሩ፣ የወያኔ ፕሮፓጋንዲስቶች ስማቸውን ለማጠልሸት ብዙ ርቀት የተጓዙባቸው ሰው ናቸው። እኚህ ሰው ጠቅላይ ሚኒስትር አብይ አህመድ እንዲሰራላቸው የሚፈልገውን ወታደራዊ ስራ በኬንያ ለመስራት በዚህ ሰዓት ተመራጭ ሰው ናቸው። ነገር ግን እንዲህ አይነት ጉዳዮችን ወደ ጎን አያይዞ ከመመልከትና ከማንሳትና ሐሳቡን ከመወያየት ይልቅ ቀድሞ የተደረገውና ቀድሞ ሐሳብ የተነሳው ጀነራሉ በጠቅላይ ሚኒስትር አብይ አህመድ ክህደት እንደተፈጸመባቸውና ጀነራሉ ወደዛ መጓዛቸው ከፍተኛ የሆነ ውርደት እንደሆነ ተደርጎ ነው ትንታኔ ሲሰጥ የነበረው። በዚህም ከተሾሙ ማግስት ክህደት ተፈጸመባቸው፣ ጠቅላይ ሚኒስትር አብይ አህመድ ክህደት ፈጸሙ፣ የጠቅላይ ሚኒስትሩ ስራ ከፍተኛ የሆነ ውጤትን የማያመጣና መውደቅ ያለበት ስራ ነው የሚሉ ትንተናዎችን አደመጥን። ይህ እንግዲህ የሚያሳየው የእኛን ችኮላና ለነገሮች የምንሰጠውን ቀላል አድርገን የምናየውን ነገር ነው። እንግዲህ በኬንያ ያለው ሁነት እንደምታውቁት አሜሪካ በኢትዮጵያ ላይ ዘመቻ እንዲያደርጉ ያሰማራቻቸው ሰዎች መቀመጫቸው ኬንያ ነው። አብዛኞቹ እየተመላለሱ ምስራቅ አፍሪካ ላይ ያሉ ታጣቂዎቻቸውን የሚደግፉትና የሚደግሙትም ከዚሁ ከኬንያ ነው። ስለዚህ በዚህ ሰዓት ወደ ኬንያ ልንልከው የምንችለው ወታደራዊ ስራዎችንም ጭምር በብልሃት ሊሰራ የሚችል ነው። ጠቅላይ ሚኒስትር አብይ አህመድ ይህ ውሳኔያቸው ከፍተኛ የሆነ ብልሃት የታከለበትና ሊያስመሰግናቸው የሚገባ ነው። ምክንያቱም በዛ ያለውን ሴራ መፍታት ጊዜ የሚሰጠው ጉዳይ አይደለም። እነኚህ በውጭ ሀገር ታጣቂዎችን የሚያሰማሩ ሰዎች የመጀመሪያው ፍላጎታቸው በዛ ታጣቂዎችን በድንበር በኩል ከተለያዩ ክልሎች እያስወጡ ወደዛ የሚያስቀምጡት ከመንግስት ጋር ለመደራደር መጠቀሚያነት ይውሏቸዋል። አንድ ታጣቂ ከጀርባው ያለውና ወታደሮችን የያዘ ቡድን ከመንግስት ጋር ተደራድሮ ትጥቅ ፈታው በሚል ስም ወደ ሀገር ውስጥ ገብቶ ኑሮውን ለመቀጠል የሚጠቀምበት ስልት ነው። እኚህ ወንጀለኛ ሰዎች ወደ ኢትዮጵያ በእንዲህ ያለ መንገድ ለመግባት ያሰቡበትን ስልት ለማክሸፍም በእንደዚህ አይነት ሀገሮች የምንልካቸው ሰዎች አንደኛ ወታደራዊ ስርዓቱን በደንብ የሚያውቁ፣ ሁለተኛ ዲፕሎማቲክ የሆኑ አጋዦችን አብራችሁ አሰማርታችሁላቸው በቆራጥ የሀገር ፍቅር ስሜት በታማኝነት ስራ ሊሰሩ የሚችሉ የኢትዮጵያዊነት ስሜት በውስጣቸው ያሉ ሰዎች መሆን አለባቸው። ከዚህ ቀደም የነበሩ አምባሳደሮች እንግዲህ እንደምታውቁት በውጭ ዲፕሎማሲያችንን ያደከረቱት አምባሳደሮች አምባሳደር ተደርገው በሚላኩባቸው ሀገራት ኤምባሲዎች ውስጥ ብዙ ጊዜያቸውን የሚያሳልፉት ሰርግና ክርስትና በመደገስ እንደሆነ የሚታወቅ በዶላር እየተከፈላቸው እዛ ወደሚላኩበት ሀገር ሄደው ግን አንድም የኢንቨስትመንት እድል የማይፈጥሩ፣ አንድም ወታደራዊ ስራን የማይሰሩ፣ አንድም ስራ ፈጠራን የማያሰማሩ፣ አንድም የተለያዩ ባለሀብቶችን ወደ ኢትዮጵያ የማያመጡና በኢትዮጵያ ውስጥ ያለውን ሁነት ለቀረው ዓለም የማያስረዱ። ይህ እንከናችን እንግዲህ በተለይ ደግሞ ከትግራዩ የህግ ማስከበር ዘመቻ ጋር በጉልህ የታየ ነው። እጅግ በጣም ከፍተኛ የሆነ ስራ እንደሚጠበቅብን በጥቃቅን የወያኔ ጋዜጠኞች ትልልቅ አምባሳደሮች የመበለጥ እና በሐሰት ዘመቻ ኢትዮጵያ ላይ ጡንቻ እንዲበረታባት፣ ጡጫ ይበልጥ እንዲጠነክርባት ሲሆን አይተናል። ይህ ከፍተኛ የሆነ ስራ እንደሚጠበቅብን፣ ከፍተኛ የሆነ ስራ መስራት እንዳለብን የሚያሳይ ነው። ከኛ የሚጠበቁ ስራዎች እጅግ የበረቱና በዚህ ሴክተር በዚህ የውጭ ዲፕሎማሲ ስራ ላይ የሚጠበቁብን ስራዎች በቀላሉ የሚታዩ እንዳልሆኑ አስረጅ ናቸው። ከዚህ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ በጀነራል ባጫና በኢንጂነር ስለሺ በቀለ ብቻ ሳይሆን በሌሎች አምባሳደር ሹመትም ከፍተኛ ትኩረት ሰጥቶ ሊሰራበት የሚገባ ጉዳይ እንደሆነ የሚያሳይ ነው። ስለዚህ የጀነራል ባጫ ደበሌ ወደ ኬንያ መጓዝ ከእንደዚህ አይነት ጉዳዮች ጋር ከፍተኛ የሆነ ተያያዥነት ያለውና ውጤትን ሊያመጣ የሚችል ነው። በታማኝነት ሊሰራ የሚችል፣ ሀገራቸውን በገንዘብ የማይለውጡ ከፍተኛ የሆነ የሀገር ፍቅር ያላቸው ስሜት ያላቸው ሰዎች የሚያስፈልጉበት ቦታ ላይ ነው። ሌላው እንግዲህ የኢንጂነር ስለሺ በቀለ ወደ አሜሪካ መጓዝ ነው።
ኢንጂነሩ እንግዲህ ወደ ኢትዮጵያ ከመምጣታቸውም በፊት በተመድ ውስጥ ከፍተኛ የሆነ ስራን ሲሰሩ የነበሩ፣ ዲፕሎማቲክ ማህበረሰቡ ፊታቸውን በደንብ የሚያውቀው፣ ኢትዮጵያ ከህዳሴው ግድብ ጋር በነበራቸው ድርድር ላይ ከፍተኛ የሆነ ስራን የሰሩ፣ ዓለም "It's my dam" በሚለው ንግግራቸው የሚያውቃቸው፣ ለኢትዮጵያ ከፍተኛ የሆነ ስራን የሰሩ፣ ብሔራዊ ጀግና የሆኑ፣ በጸጥታው ምክር ቤት በተመድ ስብሰባ ላይ የኢትዮጵያን እውነት ከህዳሴው ግድባችን ጋር አያይዞ በማንጸባረቅም በርካታ ኢትዮጵያውያን በጀግንነቱ የሚያነሷቸው ሰው ናቸው። እኚህም ሰው አስቀድሞ ወደ አምባሳደርነት ሹመት ሊመጡ ነው ሲባል ለምንድን ነው ከህዳሴ ግድብ ጋር የተያያዘውን ጉዳይ የበለጠ መስራት ሲኖርባቸው ወደ አሜሪካ የሚጓዙት የሚል ሐሳብ ተነሳ። አንድን ጉዳይ ከዚህ ጋር አያይዘን እንድንመለከት ፈልጋለሁ። ከህዳሴ ግድብ ጋር የዩክሬንና የሩሲያ ጦርነት። የዩክሬንና የሩሲያ ጦርነት እንደምታውቁት የሩሲያና የአሜሪካንን ወዳጆች ለሁለት የከፈለ ሆኗል። በዚህ ለሁለት መከፈል ውስጥ እንደ ኢትዮጵያ አይነት ብልጣብልጥ ውሳኔን መወሰን ያቃተው የአልሲሲ መንግስት ወደደም ጠላም ወደ አሜሪካ ጎራ ተቀላቅሏል። ወደዚህ የአሜሪካ ጎራ ሲቀላቀል ግን እጅ መንሻ የሆነው ዘንድ የህዳሴ ግድብን ማንሳቱ የማይቀር እንደሆነ ይታወቃል። ምክንያቱም ይሄ መንግስት ከፍተኛ የሆነ መቆሚያ መሰረቱ የህዳሴው ግድብ ነው። ስለዚህ አሜሪካ ግብፅን በዚህ ሐሳብ ለማቆየትና ሩሲያ በተለይም ደግሞ ከሰሞኑ የሱዳን ሉዓላዊ ምክር ቤት ዳጋሎ ወደ ሩሲያ ሄዶ ወደዚህ ሱዳን port እንዲኖራትና በዚህም ወታደራዊ መሰረቷን እንድትጥል መስማማቱን ተከትሎ አሜሪካ ቀጠናው ላይ ያላትን የበላይነት ለማስጠበቅ ግዴታ በግብፅ በኩል ለመጠቀም ግብፅ የምትላትን በትልቁ የሰጥቶ መቀበል መርህ መሰረት ታደርጋለች ማለት ነው። ስለዚህ የግብፅን የመጨረሻ ፍላጎት ለማሳካት በህዳሴው ግድብ ላይ እጅ ጠምዛዥ የሆነ ሐሳብን ታመጣለች። ልክ አሁን HR 6600 በሚባለው የእጅ አዙር እጅ መንሻ ትጠመዝዝና ኋላ ላይ ከእንዲህ አይነት የጥፈራ ስር እንዳወጣችሁ ከህዳሴ ግድብ ጋር ተያይዞ የማነሳውን ሐሳብ ተቀበሉ የሚል ሌላ መከራከሪያ ታነሳና ላልሲሲ ለሰጣት የዲፕሎማሲ ጥቅም ተመላሽ የሚሆን የዲፕሎማሲ ጥቅም ታመጣለች ማለት ነው። ስለዚህ በዚህ ሰዓት አሜሪካ እንዲህ ልታደርግ በምትችልበት ሰዓት ይህንን ከህዳሴ ግድብ ጋር ተያይዞ የሚኖራትን ሸፍጥና ደባ ሊገዳደር የሚችል አንድ ሰው ኢንጂነር ስለሺ በቀለ የሚባለው ጉምቱ ሰው ነው። ሰውየው ወደ አሜሪካ መሄዱ የሻከረውን የአሜሪካና የኢትዮጵያን የዲፕሎማሲ ግንኙነት ከማደላደልና ከማመቻመቻ አንጻር የሚኖረው ስራም ከፍተኛ ነው የሚሆነው። ምክንያቱም ሰውየው በሳል ነው። የአሜሪካውያንን ጠምዛዥነት ጠንቅቆ የሚያውቅ፣ ከዚህ በፊት በትራምፕ ዘመን ወደ ዋይት ሃውስ አምርቶ ፊት ለፊት የተፋጠጠ፣ ከጆ ባይደን የውጭ ፖሊሲ አመራሮች ጋርም ፊት ለፊት የተፋጠጠ፣ የተጋፈጠ፣ ድል ማድረግ የቻለ፣ በተመድ ስብሰባ ላይ የነ አልሲሲን፣ የነ መሬም አልጻዲቅን፣ የነ ሹክሪን ሐሳብ ገደል የከተተ ከፍተኛ የሆነ ስራን የሰራ ሰው እንደሆነ እናውቃለን። የሰውየው ወደ አሜሪካ መሄድ ከሻከረው የኢትዮጵያና የአሜሪካ ግንኙነት አኳያ ብቻ ሳይሆን አሜሪካ ወደፊት ኢትዮጵያ ላይ ልትጥል ስላሰበቻቸው ማዕቀቦች ሐሳብ ከማስለወጥም አንጻር ከፍተኛ የሆነ ሐሳብ የማስለወጥን ስራ ሊሰራ የሚችል ውጤታማ ስራን የሚሰራ ነው። የእነዚህ ሁለት ሰዎችን ሹመት በከፍተኛ ሁኔታ ስንተች የነበርን ሰዎች እነዚህን ሁለት ትልልቅ ወታደራዊና ዲፕሎማሲያዊ ጉዳዮች ከግምት ውስጥ ያስገባን አልመሰለኝም። ስለዚህ ጠቅላይ ሚኒስትር አብይ አህመድ በእነዚህ ሰዎች የአምባሳደርነት ሹመት ላይ ያሳዩት ብስለት በሌሎች ጉዳዮችም ላይ ተጠናክሮ ቢቀጥል ከፍተኛ ውጤትን ሊያመጣ የሚችል ነው። ምክንያቱም በኬንያ ያለው ሁናቴ እንዳልኳችሁ ነው። ታጣቂዎችን በከፍተኛ ሁኔታ እየተያዘ ያለበት፣ ወታደራዊ የኬንያና የኢትዮጵያ ትብብር ከፍተኛ ስራ የሚጠይቅ፣ በወታደራዊ አታሼ ብቻ ሳይሆን ወታደራዊ ጉዳዩን ሊሰራ የሚችል አምባሳደር፣ እስከ ጀነራልነት የደረሰን አምባሳደር በመላክ ከሱ ጋር ተያይዞ ዲፕሎማቲክ ሊሆኑ የሚችሉ ሰዎችን በአጋርነት አያይዞ ወደዛ በማስኬድ እነኚህን ጉዳዮች መፍታት የሚቻልበትን መንገድ ማመቻቸት የተሻለ ይሆናል። በሌላም በኩል በአሜሪካ ያለውም ጉዳይ አስቀድሜ እንዳልኳችሁ በኢንጂነር ስለሺ ብልሃት የተሞላበት አካሄድ፣ በኢንጂነር ስለሺ ልምድ፣ በኢንጂነር ስለሺ አካሄድ፣ በኢንጂነር ስለሺ ውጤታማነት የሚመዘን ነው። ስለዚህ አንዳንድ ጊዜ ለትችት ያለን ሩጫና እየዬና በለው በለው በእንዲህ ያሉ እሳቤዎች ላይ የተመረኮዙ ቢሆኑ ሸጋ ነው። ያ ካላይደለ ግን ተደጋጋሚ በጠቅላይ ሚኒስትር አብይ አህመድ ላይ ትችትን ሰንዝሮ የመሸነፍ አባዜያችንን አጉልቶ ከማሳየት በዘለለ ሌላ ውጤትን የሚያመጣ፣ ሌላ ድልን የሚያሳይ አይደለም። የእኛኑ የአእምሮ ጉስቁልናና የእኛኑ poverty ነው የሚያሳየው። ምን ያህል ለጉዳዩ ያለንን ርቀት፣ ምን ያህል በስሜት እንደምንተነትን፣ ምን ያህል ለስሜት ቅርብ እንደሆንን፣ ምን ያህል ነገሮችን ከተጨባጭ ሁኔታ ጋር አያይዘን እንደማናነሳ ነው። በመሰረቱ የኢትዮጵያ የውጭ ዲፕሎማሲ በዚህ ሰዓት ከፍተኛ የሆነ ስራን የሚጠይቅ፣ ከፍተኛ የሆነ ድርሻ ያለው ነው። አንደኛ ዶላርን ከመቀነስ አኳያ፣ ወጪን ከመቀነስ አኳያ፣ እንግዲህ በዚህኛው የአምባሳደርነት ሹመት በጣም በርካታ ተቀማጭነታቸውን በአዲስ አበባ ያደረጉ አምባሳደሮች አሉ። ይህ የሆነውም ወጪ ከመቀነስ አኳያ ነው። ከሀገራቱ ጋር ያለንን ግንኙነት ሳናቋርጥ አምባሳደሮቻችን በአዲስ አበባ በማስቀመጥ ጉዳዩን በብልሃት መያዝ፣ ዲፕሎማቲክ አካሄዱን በብልሃት መያዝ፣ ስራቸውን ወጪ በቆጣቢ በሆነ መልኩ መያዝ። ከዚህ ቀደም እንዳልኳችሁ የነበሩ አምባሳደሮች ከትግራዩ ዘመቻ አንዱ ካሳየን ጉዶች አንጻር ምን ያህል የውጭ ዲፕሎማቲያችን ደካማ እንደነበር ስለሆነ አምባሳደሮቻችን አሁንም ከዚህ የተሻለ ስራ እንደሚጠበቅባቸው፣ እዛ ሄደው የኢትዮጵያን እውነት ከማንጸባረቅ፣ የኢትዮጵያን ስራ ከመስራት አኳያ የሚጠበቅባቸው ስራ በርካታ እንደሆነ የሚያሳይ፣ ኢትዮጵያ ዲፕሎማቲክ የሆኑ ስራዎችን ከዚህ በተሻሉ መልኩ የሚሰሩ ሰዎች እንደሚያስፈልጋት ያሳየ ስለሆነ ከፍተኛ የሆነ ትኩረት የሚፈልግ ሴክተር ነው። ውጭ ጉዳይ እያደረጋቸው ያሉ ሪፎርሞች በዚህ ሰዓት እጅግ በጣም ወሳኝ የሆኑ፣ የበለጠ ግን ሊሰራባቸው የሚገባ፣ እንዳያችሁት ወያኔ ለ27 ዓመታት በዘረጋው chain ነው ተጠቅሞ በዛ መጠን የኢትዮጵያን ውሸት፣ የኢትዮጵያን እውነት በውሸት ለመደበቅ ሲሞክር የነበረው ማለት ነው። እጅግ በጣም ከፍተኛ ስራ የሚጠይቅ፣ ትላንትናና ከትላንት ወዲያ በኤርትራ ስደተኞች ስም ከኢትዮጵያ የወጡ ሰዎችን ሳይቀር ወሳኝ ወሳኝ የሆኑ ቦታዎች ላይ አስቀምጦ ወያኔ የኢትዮጵያን እውነት ለማድበስበስ የሄደበትን ርቀት አይታችኋል። ስለዚህ ኢትዮጵያ በዚህ ረገድ የተንኮታኮተውን ዲፕሎማሲ ለማጠንከር እንዲህ አይነት ስራዎች ያስፈልጋሉ። ጠቅላይ ሚኒስትር አብይ አህመድ በድፍረት ትችትን ሳይፈሩ የሰሩት ውሳኔ ከፍተኛ ደረጃ የሚያስመሰግናቸው ነው። በዚህ ጉዳይ በመሰረቱ የጠቅላይ ሚኒስትር አብይ አህመድ ትልቁ quality ብዬ የማምነውና እንደ አንድ quality የምወስድላቸው ከምን ይባላልና ከምን ይላሉ በፊት ምን ይጠቅማል የሚለውን የማስላት ብልሃታቸውን ነው። Mass ኡ social media ው ላይ ያለው አካል ይቃወመዋልና ይሄንን ልተወው፣ የሆነ ጊዜ ላይ የሚነሳብኝን አቧራ ለማስቀረት ስል ይሄንን ሐሳብ ልዝለለው የሚል ወሳኝ ሐሳቦችን የመዝለል አካሄድ አታዩባቸውም። ስለዚህ ከአቧራው ይልቅ ለአሻራው ቅርብ የሆኑ ስራዎችን ስለሚሰሩ እንዲህ ያሉ ውጤታማ ስራዎችን መጨረሻ ላይ ነው የምንመለከተው። ስለዚህ ልል የምፈልገውና ማንሳት የምፈልገው አንድ ነገር በእንደዚህ አይነት አቧራዎች ውስጥ የሚኖሩን ተሳትፎችን በልኩ ብናደርጋቸው፣ በሰሞንኛ ሆይሆይታና በሰሞንኛ አጀንዳዎች ከመወሰድ ብንቆጥብ፣ ለኢትዮጵያ የሚጠቅምና የሚበጀውን ስራ መስራቱ ላይ ብቻ ብንመረኮዝ የተሻለና ጠቃሚ ይሆናል። ኢትዮጵያችን የምትበረታበትን፣ ኢትዮጵያችን የምትጠነክርበትን፣ ኢትዮጵያችን የምታይልበትን፣ ኢትዮጵያችን ደምቃ የምትታይበትን ያንኑ ስራ መስራትና መተባበር ላይ ይሻላል። ስለዚህ ጠቅላይ ሚኒስትር አብይ አህመድ አሁንም ተቺዎቻቸውን በእነዚህ ሁለት ሰዎች ሹመት ዙሪያ ላይ አፍ አዘግተዋል። ያ ሁሉ አቧራ፣ ያ ሁሉ ጭሰት፣ ያ ሁሉ ትችት፣ ያ ሁሉ ድንጋይ ውርወራ፣ ያ ሁሉ አላስፈላጊ ጡጫና ቡጢ ምንም ዝም ብሎ አቧራ ከማስጨስና ዝም ብሎ ትችት ከማራገብ የዘለለ ጥቅም አልነበረውም። ስለዚህ የአገሬ ሰው የቸኮለች አፍሳ ለቀመች፣ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ፣ የረጋ ወተት ቅቤ ይወጣዋል እያለ በብልሃት እንደሚናገረው ከነ ቶሎ ቶሎ ፖለቲካ ተላቀን ነገሮችን በረጋ ሁናቴ ማየት፣ ከተናጋሪውና ከአስረጁ በፊት አዳማጩ አፉ ባይቀድም፣ ጉዳዩን ገና ከመነሳቱ ብቻ ወደ ትችት ከመሄድ ከጀርባው ያሉ behind the scene ያሉ አካሄዶች ምንድን ናቸው የሚሉትን መመርመር። ለምን ይሄ ነገር ተደረገ? ምን ታስቦ ተከወነ? ውጤቱ ምን ቢሆን ነው? ምን ሊያመጣልን ይችላል? ሀገራዊ ጥቅማችን ምንድን ነው? የሚሉትን ማየት። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም እንደተናገሩት እንግዲህ እንደምታስታውሱት አንድን ውሳኔ ስንወስን ከኢትዮጵያ ሉዓላዊነትና ከሀገር ጥቅም አንጻር መዝነን ነው።
ከነዚህ ጉዳዮች አንጻር ብቻ ነው የምንመዝነው ብለው ነበር። ይህንንም ያሉት ከነ አቦይ ስብሃት ከእስር መፈታት ጋር ተያይዞ ነው። ስለዚህ ጠቅላይ ሚኒስትሩ ውሳኔዎቹን የምንወስነው ከነዚህ አኳያ ነው ካሉ ቀጣዩ አካሄዳቸው ምን ላይ ሊሆን እንደሚችል ሳናውቅ በሚመጡት ውሳኔዎችና በሚነሱት ሐሳቦች ሁሉ የተቃዋሚዎቹን ወጀብና ነፋስ ተከትለን ከመንጎድ ብንቆጠብ የተሻለ ነው የሚሆነው። ስለዚህ አምባሳደሮቻችን አሁን ወደሚላኩባቸው ሀገራት ሲያመሩ ኢትዮጵያችንን በዲፕሎማሲ አንጻር ከፍተኛ የሆነ ስራ የሚጠበቅባቸው፣ ዓለም ላይ እየደከረተ ከመጣው ኢኮኖሚ አንጻር ኢትዮጵያ ላይ የሚመጣውን ዳፋ ለመቀነስ የተለያዩ ኢንቨስተሮችን ወደ ኢትዮጵያ ማምጣት ያለባቸው፣ የተለያዩ የውጭ ምንዛሬዎችን የሚያስገኙ ስራዎችን መስራት ያለባቸው፣ ኢትዮጵያን ከሌሎች ሀገር ጋር የሚኖራትን ግንኙነት በ win to win አካሄድ ላይ የተመሰረተ ማድረግ ቢችሉ፣ ውጭ ጉዳያችን እነኝን ጉዳዮች እየተከታተለ ዲፕሎማሲያችንን የማያደከርቱና ዲፕሎማሲያችንን ወደ ኋላ የማይጎትቱ ውጤታማ ስራዎችን መስራት የሚቻሉባቸውን አቅጣጫዎች ቢያስቀምጥ የተሻለ ይሆናል። ስለዚህ በዚህ ሰዓት እንዲህ አይነት ውሳኔዎችን በብልሃት መመልከቱ የተሻለ ነው። ጠቅላይ ሚኒስትሩ በዚህ ውሳኔያቸው በድጋሚ ተቺዎቻቸውን አንደበት አዘግተዋል። የተቺዎቻቸውን ሐሳብ አስይዘዋል። እንግዲህ ከዚህ ቀደምም በነበሩ ትችቶች፣ አቧራዎች በተለያየ ጊዜ ነገሮቹ ካለፉ በኋላ ጠቅላይ ሚኒስትሩ ባለድል ሲሆኑ እየተመለከትን ነው። አሁንም ጠቅላይ ሚኒስትሩ በድጋሚ የተነሳውን አቧራ ድል ማድረጋቸውን ከሰዎቹ መሾምና ካለው ነባራዊ ሁኔታ ጋር አያይዘን ብንመለከተው ያለማንም ማስረጂ ይገባናል። ስለዚህ በጨለማ ንግድ ውስጥ ያሉ ሰዎችን እንዲህ አይነት ክሶች ወደ ኋላ በመጣል ለሚቀጥለው ድል፣ ለሚቀጥለው አሸናፊነት እንነሳሳ ዘንድ መልእክታችን ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዛሬው ልዩ የትንታኔ ጥንቅራችን በዳሰስነው ጉዳይ ላይ አብራችሁን ስለነበራችሁ፣ በዚህ ሁሉ የጨለማ ንግድ መሃል ደግሞ ብርሃኑን ፈልጋችሁ ከእኛ ጋር ስለምትቆሙ እጅግ አድርገን እናመሰግናለን። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። የኔና የእናንተ ሀገር እንደ ልማዷ ድል ታደርጋለች። የኔና የእናንተ ሀገር ደግሞ እንደ ሁልጊዜው በጠላቶቿ ፊት ላይ ከብራ መታየቷ የማይቀር ነው። ለኢትዮጵያችን አሸናፊነት በጋራ እንስራ። በጨለማ መሃል ቆመን ጨለማውን ከምናነሳ የሻማ ቸርቻሪዎቹን ገበያ ለማቋረጥና የኢትዮጵያችንን ብርሃን ለማስቀጠል ጥቂቷን ብርሃን ለመዘርጋትና ጥቂቷን አምፖል ለማብራት አንድ ላይ እንተባበር። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም። የሰላም ጋዜጠኝነት መርሃችን ነው። ኢትዮጵያን፣ ኢትዮጵያና ኢትዮጵያዊነትን፣ የኢትዮጵያን ጥቅም ብቻ አስቀድመን እንዲህ በወዳጅ መልክ እንነጋገራለን፣ እናወጋለን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክልን። የኔና የእናንተ ሀገር ታሸንፋለች። ቸር ቆዩን።